ጎበዝ ሰው ታሞ እንኳን መተኛት አይችልም እንዴ? Scroll ሳረግ ቲክቶክ እማየው እናንተ ናችሁ live ከፍታችሁ ስታሙኝ። ውሽዬ ሰርታ ቢሆን ለምና ነው እንጂ ያመጣችሁ ለዛ ማነው አንቺ የለመነው? እኔ መለመን ከተውኩ እኮ ቆየው። Flower እንኳን ስል live ከፍቼ ማንም አይሰጠኝም። ሴትዮ ዘንድሮም ትለምኛለሽ እያሉ ቀንድ ቀንዴን ሲሉኝ ትቼ ካርቶን አይደል እንዴ የምሸከመው? ዊምፒ ሂጂና ውሹ ማናት ብለሽ ጠይቂ። አንቺ በወገቤ እኮ ነው የምሸከመው ልክ እንደ ወንድ እንዴ። ደግሞ አንቺ አትለምኝም። አንቺ 24 ሰዓት live ላይ ቁጭ ብለሽ አትለምኝም፣ ትለምኛለሽ ፊትሽን ታጥበሽ። እና እኔስ ቀን ቀን ሰርቼ ማታ ማታ ተጣጣጥቤ live ላይ ብለምንስ? አንቺም ትለምኝ፣ ሁልሽም ትለምኛለሽ። ዛሬ ውሽዬ ላይ ሲሆን ትበረታላችሁ። ወደቀቻ ውሽዬ። የወደቀ ሰው ዛፍ ላይ ፈላጩ ብዙ ነው። አይዞሽ አልወድቅም። ነገ ተነገ ወዲያ I'm strong woman፣ እነሳለሁ፣ ከፍላለሁ ሰርቼ። ተዊም፣ የራሴን ችዬ ልበድበት አቦ ተዊም በቃ።
ተበድሬ ከ30 ሰው ሰብስቤ ነው የሰጠኋት። Seriously. እኔ in short ድራመኞች ናቸው እዚህ ያሉት። በጣም ከላይ እስከታች ድራማ አለባቸው። እመኑ። ከነሱ ድራማም ከምንም ከምንም ከዛም ከዚህም ከምንም ነፃ ንጽት ጽድት ያልኩኝ እኔ ብቻ ነኝ። እኔና እኔ በቃ እኔና እኔ። አሁን ውሽዬ እንኳን ከአቅሟ እንዲህ አይነት ሿሿ ተሰራው ብላ ስትመጣ ተሰራው ብላ ስትመጣ ትለበርቺ በርቺ ውሽዬ አጽንተን አቁመን ኢትዮጵያም ከፍታለች እኮ branch አይደል? ውሽዬ እኮ ኢትዮጵያም branch ከፍታለች። ውሽዬ ኢትዮጵያን branch የከፈተች መሰለኝ። ካልተሳሳትኩ ኢትዮጵያ branch ከፍታለች። አዎ። By the way 46,000 ድርሃም it's a big amount of money። Maybe ውሽዬ ዝም ብለሽ ቁጥሩን ስትጠሪው ትንሽ መስሎሽ ሊሆን ይችላል። ወይ ደግሞ አላቅም ደግሞ ነገ ወጥተሽ አንቺ ስለሌለሽ ብዙ ብር መሰለሽ ወይ ምናምን እንዳትኝ። Honestly speaking, it's huge amount of money። At least ሌላ አንድ branch ኢትዮጵያ ላይ ሊያስከፍትሽ የሚችል ገንዘብ ነው። I don't know። እኔ አሁን እኛ ጋር ባለው፣ እኛ ጋር አልኩኝ sorry፣ እኔ በደረሰኝ information መሰረት እንደዛ አይደል አልነበረም ድራማችሁ እንደዛ አልነበረም። እኔ ግን ጥያቄ አለኝ። ምን ትሰራላችሁ አሜሪካ? በጣም ነው እንደ አሜሪካ መሄድ የፈለጋችሁት? የሆናችሁ የሆናችሁ ሰዎች አሜሪካ መሄድ ትፈልጋላችሁ። ይሄ ገንዘብማ የአሜሪካ መንግስትም እጅ አለበት። ትራምፕም ይጠየቅልን። ታቅርበው ትራምፕንም ጥያቄ የምትጠይቀው ትራምፕም ይጠየቅ። እሺ እኔ ፍቅር ፋፍዬ እናቴ በጣም የሚያማውን part ልንገራችሁ። እኔ extremely ም detail ም እዚህ ጉዳይ ውስጥ መግባት አልፈልግም። ራሴ ግን ጽድት ንጽት ያልኩኝ የተወለወልኩኝ እንዴት ብዬ ልንገራችሁ፣ እንደ አሜሪካ ኤምባሲ የአበባ ማስቀመጫ ተወልውዬ ጽድት ያልኩኝ አንድ ብር ከአንድ ብር ጋር ያልተነካካው አንዳቸው ጋር ህብረትም ንብረትም የሌለኝ ሴት መሆኔን በ confidence ነው የምነግራችሁ። ምንም አባታችሁ አታመጡም ብዬ የምናገራቸው ከደማቸው ንጹህ ነኝ። ማስታወቂያ ሰርቼ የበላሁት ብር የለ፣ አስተዋውቄ የሸወድኩት ሰው የለ፣ በእኔ በኩል መጥቶ የተበላ ሰው የለ፣ ያገናኘሁት ሰው የለ፣ የተገናኘሁት ሰው የለ። 24 ሰዓት ወይ ዝች ጋ ነኝ፣ ወይ እዛ ሶፋዬ ላይ ነኝ፣ ወይ እዛ ጋ ነኝ። ታውቃላችሁ፣ ሄጄ እንትን አልል ምን አልል። ፕሮግራም ካለ እኔ ምንም እኮ ድብብቅ የሌለው እኮ ነው የምነግራችሁ። የትኛውንም ዝግጅት ያዘጋጁ አልሀበሻ ካልሆነ አልሄድም።
የትም ምንም ዝግጅት ያዘጋጁ አለሀበሻ ሬስቶራንት ከሆነ ሄጄ እገኛለሁ። የሶልን ፓሪ ለብቻ ሌላ ሌላ እንትን ነው። እዛኛው ሶል ፓሪ ላይ of course ሶልን support ማድረግ ስለነበረብኝ ነው የሄድኩት። ከዛ ውጪ ምን ካለሀበሻ ሬስቶራንት ውጪ ሄጄም አልገኝም፣ አልገናኝም። Most of you guys እንደዚህ ተያይዛችኋል። Yeah፣ የድፍረታችሁ ድፍረት በእንትና በኩል የሆነ የእናንተ በሚመስላችሁ ሰው በኩል መጥተው የተበሉትን ሰዎች አንድ ነጥብ ምናምን ሚሊዮን ከጓደኞች፣ ከራሳችን ጓደኞች ምናምን ተሰብስቦ ይከፈላል። እሺ፣ በሱ በኩል ያልመጡትስ፣ ማስታወቂያ አይተው የመጡት፣ እናንተን አምነው የመጡትስ፣ ግለሰቧ እናንተ ቤት guest ላይ ቁጭ ብላ ስትውል ሲያዩዋት፣ gift ስትሰጥ ሲያዩዋት፣ ብዙዎቻችን እኮ እንደዛ እንሸወዳለን። እኔ አሁን gifter የሚዋሽ አይመስለኝም። ጥሎብኝ ጥሎብኝ gifter አንበሳ እየሰጠ ይዋሻል ብዬ አላስብም። እኔ አሁን በውስጥ መጥቶ አንድ gifter ሁለት ሶስት አንበሳ ወርዶልኝ ከዛ በውስጥ መጥቶ ጉችዬ ትንሽዬ ችግር አጋጥማኝ ነው። ያው ብዙዎቻችሁ ታውቃላችሁ፣ እኔ ድብብቅ አይደለም፣ የአሜሪካ account እንዳለኝ ታውቃላችሁ፣ Zelle እንዳለኝ ታውቃላችሁ። Zelle ላይ እንደዚህ ያስገቢልን ቢለኝ እሺ ብዬ አስገባለሁ። Gifter ነዋ፣ ሲሰጠኝ ነው የኖረው። Shame ይዘኛል። Okay፣ shame ይዘኛል፣ አስገባለሁ። Gifter የሚዋሽ አይመስለኝም። Gifter የሚያጭበረብር አይመስለኝም፣ እሰጣለሁ። ግን እንደው ሃይማኖትም እምነትም አላችሁ አይደል? እንደው የሌሎቹ ገደል ይግባ፣ የአንድ ሰው ስም ግን እንዲጸዳና አንድ ሰው ይሄና ለምሳሌ በ700,000 የኢትዮጵያ ብር መስለኛል ማስታወቂያው የተሰራው። እንዲሁም ቋሚም ተንቀሳቃሽም ንብረት አለው። እኔ ለእንደዚህ አይነት case ደረታችሁን ገልበጣችሁ ሄዳችሁ ብር ስትሰጡ I feel bad። የኔ መስጠት አይደለም፣ even ሰዎች ሲሰጡ ሳይ ቲጂ አገልግል ላይ ጥፋት አጥፍቻለሁ ብዬ ነው የሚሰማኝ። ከንብረት ንብረት፣ ከመኪና መኪና፣ plus በ700,000 ድርሃም፣ በ700,000፣ sorry፣ የኢትዮጵያ ብር ለተሰራ ማስታወቂያ ምስኪኑ ወገን፣ especially አረብ ሀገር ላይ ያላችሁ አንደኛ supporter ሆኗችሁ ሳይ I feel bad, I feel bad። እኔ ከደሙ ንጹህ ነኝ። እኔ ጉቺ ላይ ምንም አባታችሁ አታመጡ። ይኸው በፊት ለፊት ምን አባታችሁ እኔ ማስታወቂያ አሰርታችሁ እኔንም አትፈልጉኝም ለአይናችሁ፣ እኔንም አትፈልጉኝም ለአይናችሁ። ማስታወቂያ አይደለም ምን አይደለም፣ እንደው የገቢ ምንጭ ምን እንደሆነ ራሱ ፈልጋችሁ አፈላልጋችሁ አውቃችሁ ጉሮሮዬን ገመዱን ብትበጥሱት ደስታችሁ፣ ጥላቻችሁ የቱ ድረስ እንደሆነ እኮ እንተዋወቃለን አይደል? ምን ያህል ብትችሉ ከሚዲያ አይደለም እንደው በቃ ሳልበላ እንዳድር የኔን የገቢ ምንጭ ሞተሽም ቆመሽም አታገኙ። እዚህ ጋር መጥቼ እኔ ፍቅር ተመቸኝ እወድሃለሁ ባሌ ምናምን ምናምን ያልኩት መንገደኛ ሁላ ባሌ እኮ አይደለም። እናንተ ግን መተዳደሪያችሁ መኖሪያችሁ ይሄው ሚዲያ ነው። እርስ በርስ ተደጋግፋችኋል። አንዳችሁ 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 ደፍራችሁ እኔ አንድ ነገር ታዝቤ ነው። እሺ፣ I'm sorry። እኛ ስንናገር ታስፈራሩናላችሁ። Direct አይደለም፣ direct አይደለም፣ indirectly ከተናገር እናንተን hesitate ካደረግን አገር መግባት አንችልም። አንግባ። ሌብነትን ሌብነት ነው። እኔም የሰረኩት ካለ፣ ያጭበረበርኩት ካለ፣ መረጃ ካላችሁ፣ ማስረጃ ካለ፣ ያጭበረበራችሁኝ አለ አለ ያጭበረበራችሁኝ አለ። It's true። በየቦታው በዚህ በዛ ተብሎ ወጥቼ ሰጥቼ አውቃለሁ። Directly ም indirectly። የኔ የጀዝባነት ጥግ፣ የኔ የጀዝባነት ጥግ፣ የደደብነቴን ጥግ ያወቅኩት ግን ለመድኃኒዓለም ነው። ይመቸው። By the way እኔ አዝኜባችሁ የቀናችሁ ሰዎች የላችሁ። እኔ አልቅሼባችሁ የቀናችሁ ሰዎች የላችሁ።
ቀን ቆጥሮ አንድ በአንድ። እኔ አሁን እንደዚህ እከሌ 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 እያልኩኝ ስም ብጠራ ሌላ ነገር ነው የሚመስለው። Directly ም indirectly ም እኔን የነካችሁ የቀናችሁ የላችሁ። የፍርድ ዓመት ነው እያልኩኝ በቃ የፍርድ ዓመት ባልኩበት ዓመት ሁላ እያየሁኝ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው አልልም። Directly ም indirectly ም እኔን የነካችሁ እያየኋችሁ ነው መልሳችሁን ያገኛችሁት። እያየኋችሁ ለምን እኔ አልደርስም፣ ሰው ጋር አልነካም፣ ልኬን ጥጌን አውቃለሁ ምናምን። ትላንትና ከኔ እኩል ቲጂን መርዳት ልክ አይደለም፣ የምንረዳው የታመመ የተራበ ምናምን ምናምን ነው የሚል ቪዲዮ አይቻለሁ አይቻለሁ አይደል? ከኔ እኩል ስትሉ እኔ ስለው ግን በጣም አጋናችሁ አውጥታችሁ ነበር። እኔን ለመስደብ፣ ለማዋረድ፣ ለመውቀስ ሆ ብላችሁ ወጥታችሁ ነበር። ከኔ ባልተናነሰ መልኩ መልስ ሰጥተዋል። የእናንተም ንግስቶች ልክ አይደለም፣ እኛ እንረዳም፣ ሶስት መኪና ላለው ምናምን ተብሎ መልስ ተሰጥቶ አይተናል። ዛሬ ታዲያ ለምንድን ሁለት መኪናና ሁለት ቤት ላለው ብር የሚሰበሰብ? ትዕግስት ላይ ግፍ አይሆንም? ትዕግስትን የከለከልነው ግፍ አይሆንም? አይወቅሰንም አምላክ? ያውም 700,000 በማስታወቂያ ስም ብልታ ደስ ስትሉ፣ ይሄ አንድነታችሁ ደስ ሲል፣ እሱ ማስታወቂያ ስራ ሲያገኝ እሱ ከበላ በኋላ ላንቺ፣ ከዛ ይሄ የዋህ ህዝብ ይቆማል። ደግሞ ለእሱ እኛ እንቆምለት። መድኃኒዓለም አንገታችሁ ላይ ይቁምባችሁ። አዎ፣ መድኃኒዓለም አንገታችሁ ላይ ይቁምባችሁ። ሽፍንፍን ድብቅብቅ ተደራርገው ተጋግዘው ማስታወቂያቸውን እርስ በርስ እየተከፋፈሉ፣ መቼም ጉቺ ማስታወቂያ ስላልሰራች ቀንታ ነው እንደማትሉኝ ተስፋ አደርጋለሁ። ተስፋ አደርጋለሁ። በጣም ነው ተስፋ የማደርገው ቀንታ ነው እንደማትሉኝ። Because መሲ ሀበሻዊት ጋር የነበረኝ ቃለ ምልልስ ላይ መስራት እንደማልፈልግ፣ ፕላኑም እንደሌለኝ፣ ከሰዎች እንዳያነካካኝ ብዬ ስለምሸሽ እንደሆነ ተናግሬያለሁ። ደግሞ እኮ አታፍሩም፣ ቀንታችሁ ትላላችሁ። ቀናችሁ በምን ስንል በምንም በምን ስንል ሂሳብ ካልኩሌተር ይዤ ላባዛው ስል equal zero ነን። ግን ቀናችሁ። አሁን መቼም በሌብነት በዘረፋ ቀናችሁ አትሉም። ሌብነት ወንጀል ነው። ሌብነት ወንጀል ነው። The plan was ዝም ብዬ ሳስበው የዛን ቀኑ ፕላን ሆ ሆ ሆ ሆ ተብሎ በዚህም በዛም በዛም ሆ ሆ ሆ ተብሎ በቃ አንተ ደግሞ እየመጣ አታልቅስ። እድሜ ልክክን ሳቅክ ጀምሮ ይቅርታ ስትጠይቅ ነው የማቅክ። ምንድን ነው ነቃ ደንገጥ በል ወይ ካላወቅ ውጣ ከሚዲያ። ምንድን ነው እየመጣ የሚያለቅሰው? እኔ በስንት case ተከሶ ቀርቦ አይቼው አውቃለሁ። ሁሌ ይቅርታ ጠያቂ እሱ ነው። አንተ ሰውዬ ምንክን ነው የያዙብክ? እንዴት እንደምታስጠላኝ ልጋጋ፣ እንደ ወንድ ቆፍጠን በል። ትላንት ደግሞ ምን የሆነ ጉማሬ ሁላ መሰልክ። Screen ስር ቀርበክ ከንፈርህን እንደዚህ አንዱን ወደ ላይ አንዱን ወደ ታች አድርገሃል። አፍንጫክ ሰፍቶ እዚህ ድረስ መጣ። የግንባርክ ኧረ ደዛ በስመ አብ ምን ጉድ ነክ። ቆፍጠን በል። ምን አባታችሁ ታመጣላችሁ ማለት ልመድ። ያው ተያይዛችሁ አብራችሁ ስለበላችሁ እንደዛ አይነት ሞራል የለህም የለህም። እንደዛ ልላችሁ የምችለው እኔ ጉቺ ብቻ ነኝ። ያ እኔ ብቻ ምን አባታችሁ ታመጣላችሁ የምላችሁ። እናንተማ በላልታችኋል፣ ተጎራርሳችኋል። እህ አጉርሽኝ፣ እህ አጉርሰኝ እየተባባላችሁ አንተ ከበላክ በኋላ ደግሞ ላለቃክ ላለቃክ፣ አንቺ ደግሞ እቺ ማስታወቂያ ስሪ። ሌቦች ናቸው አብራችሁ። አንተም ዋና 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 ሌባ ነክ። ሌባ ለሌባ ናችሁ። እጅ ለእጅ እንደዚህ ቃል ተገባብታችሁ ተያይዛችኋል። ግን ህዝብ አታጭበርብሩ። ሌብነታችሁን እዛው ጨርሱ። ስትበሉ በራሳችሁ ስትበሉ በራሳችሁ መንገድ ክፈሉ። ዲያስፖራን አታስበሉት። ትላንትና ቲጂን አንረዳም ብለን የቆምን መኪናና ቤት አላት ስለተባለ ነው። ليش معليش ነው ለአንተ ብር ምን እኛ የቅርብ ቤተሰቦቹ የቅርብ ጓደኞቹ እውነት ከመሲ ብርጅስቶን ትቀርቡታላችሁ? እውነት ከሳራ ኤርሚ ሀበሻ ትቀርቡታላችሁ? የኔ ጀግና እህቶቼ ግን አንሰጥም አናዋጣም ነው ያሉት። ጀግና እንዲህ ነው። አንሰጥም አናዋጣም ነው ያሉት። ከነሱ በላይ ቤተሰብ ሆናችሁ ነው ልታዋጡለት። በውስጥ ጓደኞቻችን የራሳችን ጓደኞች ናቸው፣ ጓደኞቻችን ናቸው። እርስ በርስ ልናዋጣ ለሚኪ ከመሲ በላይ ህዝብ ይፍረድ። ለሚኪ ከመሲ በላይ ጓደኛ አለ? ለሚኪ ከሳሪ ኤርሚ ሀበሻ በላይ ጓደኛ አለ? ጸጥ ነው ያሉት። የሚያዋጡትም የሚሰጡትም ነገር የለም። የለ፣ ከነሱ በላይ ጓደኛ የለህም፣ እህትም የለህም። አሁን ምንድነው ጥቅም አስተሳስሯችኋል። ጥቅም። አንተ በጣም ብር ትወዳለህ። አስረግጬ ስነግርህ ብር ትወዳለህ። በጣም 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 አጠግብም ብር ትወዳለህ። በጣም ብር ትወዳለህ። ብር ወዳድ ነክ። We all ብር እንወዳለን። ያንተ ግን ልክም ጥግም የለውም። አልጠግባይ ነክ አንተ። ባርኩ ቤቱን ፍቅሮቼ፣ ባርኩ። 2000 ሰው ቁጭ ብላችሁ የምታዳምጡ ባርኩ ቤቱን። አንተ በጣም ብር ትወዳለህ። ያ ገንዘብና ጥቅም ወዳገኘክበት ቦታ ሁላ ትሮጣለህ። ለምንድን ነው ከሳሪ ኤርሚ ሀበሻ ጋር game መጫወት ያቆምከው? አንድ ማሊያ ልበስ፣ አንድ ማሊያ ልበስ፣ ልበስ አንድ ማሊያ። በሁለት ማሊያ ለአንድ ክለብ መጫወት አይቻልም፣ አይቻልም። ወይ የኢትዮጵያን ልበስ ወይ Egypt ን ማሊያ ልበስ። That's it። አንተ ማድረግ የምትፈልገው በሁለት ማሊያ ለአንድ ክለብ ልትጫወት አይቻልም፣ ወይም ለአንድ ሀገር ልትጫወት አይቻልም። በጣም ነው አሜሪካን ሀገር መግባት የፈለከው? አሜሪካ ልገባ የፈለከው በጣም ነው። አሜሪካ እኛም መግባት እንፈልጋለን፣ ግን በእንደዚህ አይነት ድራማ አይደለም። እኛም ስሜታችን ነው አሜሪካን ሀገር ብንገባ። ይኸው እኔ ቁጭ ብያለሁ አይደል እንዴ ስንት ዘመን እህትክ እንዳለ እዚህ ዱባይ ተገስጬ ሙሉ የአሜሪካ state ኦችን city ዎችን ሁላ ሳይቀር street ኡ ሳይቀር ማቅ ማዞሪያ የአሜሪካ የስልክ ማዞሪያ ኮዱን ሳይቀር ሸምድጄ ከነሱ እኩል even አኗኗሬ እነሱ ሲተኙ ተኛለሁ፣ እነሱ ሲነሱ እነሳለሁ። እኔ ሳትሄድም እንደ አሜሪካ መኖር ይቻላል። By the way, for your information አሜሪካ ግድ መግባት አይጠበቅብክም። እኔ አሁን lifestyle እንደ አሜሪካ ነው። ባሳይክ kitchen ኤ ራሱ ሳሎኔ ውስጥ ነው። አይገርምክ? በቃ የአሜሪካን kitchen የሚባለው አለ። ኑሮዬን ህይወቴን ሁላ simple and easy አድርጌ እንደ አሜሪካ እንደዛ መኖር ይቻላል። በጣም ከሆነ የአሜሪካ ጉጉት አሳብዶክ በዚህ ደረጃ ከምትደርስ ገንዘብ ትወዳለክ። አዎ አንድ ላይ ናችሁ፣ አሳልፋችሁ አትሰጣጡም። ስለዚህ ህዝቡን አታድክሙት። አጀንዳ ይዛችሁ አትምጡ። አጀንዳ ይዛችሁ አትምጡ። የተበላም የጠፋም የጎደለም ምንም ምንም ነገር የለም። ይህን ያልኩት እኔ ነኝ። ምንም የለም፣ ምንም የለም፣ ምንም የለም። የተጭበረበረም የጠፋም ምንም ነገር የለም፣ የለም። New አጀንዳ ነበር ይዛችሁ የመጣችሁት፣ የለም። ህዝቡ በአሁኑ ግን ነቃ። ደስ ይላል፣ ደስ ይላል፣ የእውነት ደስ ይላል። እንዴ like how መጠየቁስ መባሉስ እንዴ እኔ በእንደዚህ አይነት case ተፈጥሮ እኔ ጋር ቢመጣ to be honest እመልሳለሁ። No፣ ራሳችሁ በራሳችሁ መልኩ እዛው እዛው ጓደኛችን ወንድማችን ካላችሁ ሰብስባችሁ ስጡት እንጂ እኔ በእኔ በኩል ብር ሁለት ቤት ሁለት መኪና የባንኩን ብር እግዚአብሔር ይወቅ።
ምን አገባሽ እነሱ ላሰባሰቡት? ለምን አያገባኝም? ሚዲያ ላይ አንድ ላይ አይደለን እንዲህ ያለ ነው። እንዴት ነው የማያገባኝ? የሚዲያ ሰው አይደለሁ እንዴ? ሳልናገርላችሁ ስቀር ደስ ይላችኋል። እኔ ዝም ስል ደስ ይላችኋል። ልክ ገና ወጣ ብዬ ጠቅ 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 ሳደርግ የሆነ መስመር የሆነ መንገድ ስለማነቃንቅ ትመጣላችሁ። መብቴ ነው። ሚዲያ እኮ ነው። ሌባን ሌባ ማለት ወንጀል አይደለም። መስማት የማይችልን ሰው ደንቆሮ ስትሉ ኃጢአት ነው። ሌባን ግን ሌባ ማለት ወንጀልም አይደለም፣ ኃጢአትም አይደለም። ማናቸውም ወጥተው አይናገሯችሁ። አንደኛ አብሮ መብላት መጠጣት ይይዛቸዋል። I do understand። ሁለተኛ ብዙ ብዙ ነገር አለ። በቃ ማደብዘዝ የሆነን part ማደብዘዝ፣ ማበላሸት፣ ማጨማለቅ ተፈልጎ ነበረ። በቃ እንዳይሆን እንዳይሆን ሆኖ ደብዝዟል፣ ተጨማልቋል። ያ እኛም ወጥረን ደፍረን ወጥተን እንዳንናገር የሆነ part ላይ ስትሽለጠለጡ እናያቸዋለን። ተመልሳችሁ እነሱ ጋር ወጥተን በቃ እንዲህ ነው ብለን እንዳንናገር ተመልሳችሁ ስትሽለጠለጡ አንገቴን እሰጣለሁ ምናምን ስትሉ እኔ ቀልቤ ግፍፍ ነው የሚለው። Honestly ድንግጥ ነው የምለው። ታስደነግጡኛላችሁ። መለየት መለየት ነው ወይ እንደኔ ተለዩ፣ ጥጋችሁን ያዙና ወስኑ፣ ቁረጡና ጎራችሁን ለዩና አንድ ላይ እንቁም። ተመልሳችሁ የሆነ ቀን guest ላይ ተሰቃቅላችሁ ስትሞጋገሱ ስትካ